ሰው የተለየ ሰው
አሁን ምን እንደምናደርግ ምን እንትን እንደምንል እንይዛለን።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ትናንትና የተፈጠረውን ነገር አይታችኋል። የሆነ ለእኔ ለምን እንደሆነ አላውቅም። አንዳንድ ጊዜ ወጣ ነው አለፍ ነው ሰላም ሆንን ስንል ተመልሶ የሆነ ነገር ውስጥ የሚከተን ነገር አለና የዚች የሰርኬ ጉዳይ በቃ ምንም ሊያልቅልን አልቻለም። በየጊዜው አዲስ ነገር ነው የሚፈጠረው። በየጊዜው የሆነ ነገር ነው የሚፈጠረው። እንደምታዩት ትላንትና እጄን ጎምጄዋለሁ። በጣም ነው የጎዳኝ። አዲስ ቢላው ለበዓል የተገዛ አዲስ ቢላዋ ነበረ። ሲጀመር እኔ በጣም ነበር ስሜታዊ የሆንኩበት ጊዜው። ምን 10 ጊዜ ይዋሸናል? ምን 10 ጊዜ ህይወቴን ለመበጥበጥ ይመጣል? እኔ ነብሰ ገዳይም አይደለሁም፣ ነብሰ አጥፊም ነብሰ በላም አይደለሁም። ግን አንዳንዴ ቤተሰቦችን ለመጠበቅ ስትል መስዋዕትነት ትከፍላለህ። ድጋሚ ድጋሚ እንደዚህ እያለ እየመጣ ሲጫወትብን እኔ መታገስ አልቻልኩኝም። መጀመሪያ ምንድነው እሱ ጸጉሩን የባሮክን ወስጄ ነው እንጂ ዲኤንኤ ውሸት ነው፣ ሰላማችሁን ፈጥራችሁ አብራችሁ ኑሩ አለ። ከዛ አሁን ደግሞ ድጋሚ መጥቶ በዓልን በሰላም እንድትውሉ ነው እንጂ ብዙ የደበቅኳችሁ ነገር አለ ብሎ ድጋሚ ያለውን ነገር ሰምታል። አሁን እንዳየኸው ነው። ቤተሰቦቻችን አንድ ላይም አንድ ቤት ውስጥም ብንሆን ፍቅር already በቃ ተበሳጭታብኝ አታናግረኝም። ይኸው ከእሱ ከወጣ ጊዜ ጀምሮ ደሜ እንኳን እንደዛ እየፈሰሰ መታ ራሱ እንትን ማሰሪያ ራሱ አልሰጠችኝም። እና እኮ በጣም ተበሳጭታለች። ለምንድን ነው የተበሳጨችው? ልክ ናት። በቃ በዛ ይሄ ነገር አይደለ። አሁንም ቢሆን ውስጥ ላይ ነው ያለችው። ዛሬ ደግሞ ይሄ ሰውዬ የትናንቱን ነገር ለማስተካከል እና ሌላም ደግሞ የምነግራችሁ ነገር አለ ብሎ አንድ የመጨረሻ እድል እኔ ከእንግዲህ ቤታችንም እንዳይደርስ አካባቢያችንም እንዳይደርስ አድርገዋለሁ። ግን ፍቅር ደግሞ አላመነችም አይደል? ያንን እሱ ያለውን ነው ያመነችው። እየተጫወትክብኝ ነው ብላኛለች። አኩርፋኝም ነው ቁጭ ያለችው ቤት ውስጥ እና ይሄ ሁሉ ነገር እያለ ማለት ነው ዝም ማለት አልችልም። ይምጣና እንዳበላሸ ያስተካክለው። ራሱን ያበላሸው ነገሮችን ራሱ ነው ማስተካከልም ያለበት ማለት ነው። ዛሬ እኔ ራሴን አረጋግቼ ነው የምቀመጠው። ምንም እረጋጋለሁ። እኔ ምንም አላደርግም። መናገር የሚፈልገውንም ነገር እንዲናገር በስነስርዓት እሰማዋለሁኝ። ዛሬ ግን ከፍቅር ጋር ሳያስታርቀኝ ከሄደ ወይም ሌላ እኔና እሷ የሚያጣላ ነገር አድርጎ ከሄደ የመጨረሻችን ነው የሚሆነው። እግዚአብሔርን ነው የምልህ፣ የመጨረሻችን ነው የሚሆነው። አልለቀውም። እኔም የመጣ ይመጣል፣ አልለቀውም። በቃ እንዴ ተበጠበጥኩኝ ነው የምልህ እኮ በቃ ብጥብጥ ነው የተደረግኩት እኔ እግዚአብሔር። አስብ እስቲ አንተ ዝም ብለህ ስታስበው ማለት ነው። አንድ ሰው ይመጣና እንደዚህ ነበረ፣ እንደዚህ ሰላም ፍጠሩ፣ ያ ነገሩ ልክ ነበረ፣ እኔ ነኝ ዋሸሁት ምናምን እየተባለ ቤታችን ይበጥበጥ እንዴ። ዘጋችኝ እሷ። አሁን እኔ ሰላም አገኘው፣ ሰላም ተፈጠረ፣ አሁን አዲሱ ልጃችንን መቀበል ብቻ ነው የቀረን እላለሁ። መልሳ ዘጋችን አይደል እንዴ? እንዴ ምንድነው ምንድነው ልገለን ነው?
ምን ሆናል?
ምንድን ነው? ማ
ምን ሆነህ ነው?
ማ አጣላኝ እኮ አኳረፍከኝ እኮ። ምን የታለች? ምን እንደምንነግረን
ምን እየሸሸ ነው ያለው?
እስኪ አንተ ተረጋጋ፣ እንትን እንዳይል ጥቃት እንዳይፈጽም። ምን ሆነህ ነው አንተ?
መጀመሪያ ተረጋጋ እስኪ። ምን ሆነህ ነው?
አታናግርህም። አኩርፋኝ እኔንም ዘግታኝ።
ትናንት ያደረከውን ታውቂያለህ? መጀመሪያ ተረጋጋ።
ውስጥ ናት ያው። ቆይ እሷ ጋር አትሂዳ፣ ና መጀመሪያ አትሂድ ነው።
ምን ሆነህ?
አንተ ፍታ እስኪ ከላይ ፊት ምንድን ነው ይሄ?
የሆንከው ነገር አለ?
ቤት ውስጥ እኮ ነው። ይሄን ፍታው። እሺ
አይሞቀውም እንዴ ሰውየው? ምንድን ነው በዚህ በጠራራ ፀሐይ እንትን ብርድ ልብስ ለብሶ የመጣው?
ቁጭ በል ና እስቲ ተረጋጋ። መጀመሪያ ና እስቲ ተረጋጋ።
ምንድን ነው አንተ ምንድን ነው?
አላውቅም። እያባረረው ያለ ሰው
ለምንድን ነው የሆነ ውልቅ ብለህ የማትወጣው?
እኔ ምን ላድርግሽ?
እና የሆነ የሆነ ነገር ይዘህ የምትመጣው
እኮ እሱ እኮ ነው። ምን ላድርግሽ እኔ? እኔ አንቺ ሰው ያለሽን ሁሉ እያመንሽ እኔን አረከሽኝ፣ አወረድሽኝ።
ስሙኝ፣
ተረጋጋ።
አንዴ ስሙኝ።
አይደለም ወንዱ አንተ እኮ ነህ አይደለ? አንተ ፍለጋ ማነው ውጭ ላይ ያገኙት። በቃ እዚህ ቤት ሰው አታምጣ።
እሱ ነው የመጣብኝ፣ እኔ አይደለሁም እኮ።
ከአሁን በኋላ እውነቱን ነው የምነግራችሁ። እግዚአብሔር እውነቱን ነው የምነግራችሁ።
የምንድን ነው እሱ እውነት የምትነግረኝ?
አንዴ ስሙኝ፣ አንዴ ስሙኝ።
በውሸታችሁ እግዚአብሔር እግዚአብሔር አትበሉ።
እግዚአብሔር
ዞር በይ እዛ ጋር ተቀመጭ። ቁጭ በል ሂድ፣
እሺ
ቁጭ በል። እኔ ቆመ ያውልህ ምንም የሚመጣ ነገር የለም። ምንድን ነው የሚያባርር ሰው አለ? እስቲ መጥቶ ይንካ። እኔ እያለሁ እዚህ ጋር ጫፍን እንዲህ ይንካ እስቲ። እኔ አለሁ አይደል እንዴ? ቤትም ገብተህ ትፈራለህ እንዴ? ምንድን ነው እየተፈጠረ ያለው? እስቲ አጫውተን።
እኔ ህይወቴ አደጋ ላይ ነው። ህይወቴ አደጋ ላይ ነው። ንገራችሁ።
እንዴት
ይሄ ልጅ የሆነ ሰው ከጀርባው አለው።
ምን
በእኛ የሚያውቃት ሰርኬ እንደዚህ አይሆንም ብዬ ካለው ብዙ ጊዜ ማለት ነው። የሆነ ነገር እየሆነ ነው ወይ ደግሞ የሆነ
ምንድን ነው እሱ እየሆነ ያለው?
የሆነ ነገር አለ ከጀርባው። እዚህ ቤት መጣ ከስንት ዓመት አለ ይሄ ጣጣ ወይም ለዋሳልፈ ለህግ ስጥ።
ለማን ምን ብዬ ነው የምሰጠው?
ራስህ ተመለስ መጀመሪያ።
ተረጋጋ። ማንም አይመጣ። ልጁ አይምሮ አብዷል እንዴ? አይምሮ ተነክቷል እንዴ? እስቲ በስመ አብ ዞር በይ በእናትህ። ማን አባቱ እንዳለ ማየት ዞር
እስቲ ና አንተ ምንም የለም አብሮ
ልቀቀኝ።
ምን አለ?
ማን እንዳለ እጄ ያለው
ልዑል ሰው አታስጨንቅ በእናትህ። ቁጭ በልና ያለው ነገር
የምታወራ ከሆነ አውራ ቁጭ ብለህ። ምን ሆነህ ካለ አንተ ሰውዬ ምንድን ነው?
እሙ ትናንትና መጥቼ ያልኳችሁ ውሸቴን ነው።
ምን
አላልኩሽ? እኔ አንቺ ከአንቺ ጋር ሁሌ የሚመጣውን
አንዴ ይጨርስ ይጨርስ። እስኪ
ራስሽን ቆጥቢ ከማመን ራስሽን የሆነ ነገር ሆኖ ነው ይሄ ልጅ አላልኩሽም?
የሚለውን ነገር ስማ እስኪ አንዴ።
አንቺን ከአንቺ ጋር ለመታረቅ ከአንቺ ጋር አብሮ ለመሆን ምን ስልሽ ነበር? ስለምንሽ ነበር?
ተረጋጉና አዳምጡት።
ምንም የምረጋጋው ነገር የለኝም። ምን ለምን እንደው የምትጫወትብኝ? ለምን እንደው የምትጫወትብኝ ህይወቴ ላይ እጄን እንደዚህ አስቆረጥከኝ።
የሚመስላችሁ በቃ ህፃናት ነው። ወንድምህን በእናትህ የሚሰማ ከሆነ
አንዴ እስኪ ዝም በል።
ምን ብላኝ ነበር? ተረጋግቼ አዳምጣለሁ ብላ ነበር እንደ የሚለውን እንኳን
እሺ መረጋጋት እንደዚህ እሺ፣ ተረጋጋ። ስሞትም ተረጋግቼ እሞታለሁ። ቤቴ ሲበጠበጥም ተረጋግቼ እሺ ንገረኝ፣ ምንድን ነው እሱ የምትነግረኝ?
እስኪ ስማኝ። ስማኝ እስኪ ምን ነው? ለምንድን ነው እሺ የምጮኸው?
ምኑን ነው የምሰማ?
ማለት ነው ሁሉም ነገር በቃ አንዴ ይቅርታም ስትጠይቅ እሺ ስለምል፣ አንዴ ደግሞ ለእሱ ሄደ የሆነ በስልክም ታወራለህ እኮ ብለህ ራስህ እንደዚህ በል ብለህ እየነገርከው ና ቁጭ በል።
ማንን? ደውዬልሃል ደውዬልሃል። ተረጋጋ።
ብትወጣ ማለት ነው ዛሬ ብትወጣ የመጣህበት ነገር ሳታወራ
ና እስቲ ያሳይ ና ዞር በል ካሜራማን ና።
ምንም የለም፣ ተረጋጋ።
አንተ ነው የምታውቀው።
ምንም የለም።
እሱ እኮ ነው የተባረረው።
እኮ ወጥተህ አየኸው አይደል?
ና አሳይኝ። ዞር በል። ወጥቼ አይቼ ነው የምመጣው ወደዛ። ዞር በል ና።
ያንን ነገርም ካለ አይተህ
ና አሳይ ና። ማን ውጭ ላይ እንደሚያባርር ያሳይ።
ራስህ አይተህ ነው ካለ ራስህ አይተህ
ፈጠን በል። አልፈልግም። ለምንድን ነው እኔ አውቀዋለሁ እንደሚያባርረው።
ለምንድን ነው ግን አንተ እኔ ህይወቴ አደጋ ላይ ነው።
ና የሚከታተል ሰው
እየተከተሉኝ ነው።
ሂድ ደርስ
የሚከታተል ሰው ካለ በሩቁ ካለ አሳይ።
ተወኝ። እኔ አልሄድም። እኔ አልሄድም።
ካለ
እኔ አልሄድም። እኔ ካዩ ይገሉኛል።
ወይኔ ጉዴ ፈላ። ዝም ብለህ አብረኸው ሂድ። አብረሃቸው እኮ ነው የምትሄደው።
እናቴን እንኳን እኮ
ና።
ምን እንዳለ እንኳን ሳታውቅ
ቆይ እስኪ ምን አለ እዚህ ጋር አሁን ሰው አለ? ሰው አለ እዚህ ጋር የተለየ ሰው አለ ግቢ ውስጥ?
ምንም የለም። በቃ እሱ የራሱ ምክንያት አለ የሚፈራበት።
አሳይን። አለ ሰው እዚህ ጋር?
ስለዚህ ግባና የሚለውን ነገር እንስማ ውስጥ
እስቲ እሺ
ምንም የለም ሰው
ያም ምንም የተለየ ሰው አይመስልም።
የምታውቀው ሰው ነው። እሺ ግባና ያለውን የሚናገረውን ነገር እናዳምጠው።
እና ምንድን ነው ፈርቶ የሚቀዝነው?
እኮ ለምን እንደፈራም የሆነ ምክንያት አለው። ስለዚህ እሱ ምክንያት እንወቅ። ሰው የሚለው ለምን አሰማም?
ምን አለ? ምንም እግዚአብሔር ምንም የተለየ ሰው እንኳን የለም። ምንድን ነው የሚቀዝነው? የተለየ አንድ ሰው እንኳን የለም። ምንድን ነው የምትፈራው?
ምንድን ነው ሉላ የሚከተለ ሰው የለም። ምንም ሰው አላየሁም።
ጤነኛ
አንድ የተለየ ሰው የለም። ውጪ ላይ ምንም ምንም የተለየ ሰው አላየውም። እኔ ዝጋ በሩ።
እሺ ንገረኝ። ማን ነው የሚያስፈራራህ? አንተ ማን ነው የሚያስፈራ? ተናገር።
አደጋ ላይ ነው አሁን።
የምታውቀው እኛ ማናውቀው ሚስጥር ካለ፣ እኛ ደግሞ የመንግስት አካል አይደለንም፣ ጠቅላይ ሚኒስቴር ዘመድ አይደለንም፣ የሆነ ሚኒስቴር አይደለንም። ማን ነው እሱ የሚያስፈራራን? እኛ ምን አደረግን? ህይወታችንን አብረን በስነ ስርዓት ተፋቅረን ከመኖር ውጭ፣ ለሰው መልካም ከማሰብ ውጭ አንድ ቀን ሰው ላይ ክፉ አስበን አናውቅም። ማለት እሺ
ትናንትና ያንን ነገር ውሸቴን ነው ልጁ ያንተ ነው እንድል የተባልኩት ተገድጄ ነው።
ማን ነው የሚያስገድድ? ማን ነው
እንጂ
ተገድጄ ነው ሰው ያስፈራራኛል ምንድን ነው?
አይደለም። ስሙኝ እስኪ ዝም ብላችሁ አንዴ፣ እኔንም እኮ አልተረዳችሁኝም።
ስንት ብር ነው የተሰጠው?
እኔ ስለ ብር አይደለም።
በየጊዜው እና ሀሳብ እያመጣ በጥብጣቸው ብሎ ብር የሰጠ ሰው ማን ነው? እንደዛ ካልሆነ የሰው ልጅ አንድ ጊዜ እንደዚህ ነው። አንድ
እኔ እኮ በእናንተ ምክንያት ነው ይሄን ሁሉ ውስጥ የገባሁት።
ተረጋጋ እስኪ። ያማል ልጁ በእኛ ምክንያት እንዴት ነው?
በእኛ ምክንያት ጣጣ ውስጥ ገባካ። ግልጽኛ በግልጽ ለኛ ነገር
ቆይ አይደለም፣ ጣጣ ውስጥ መግባቱን አይደለም። ሲጀመር ነገርኩሽ እኮ እኛ
ማስፈራሪያ እስከ ቤተሰብ እየደረሰብኝ ነው።
ማን ነው የሚያደርስብህ? ንገረኝ ለእኔ።
እኔ በቃ ልነግራችሁ አልችልም። ይኸው እናቴን፣ ይኸው እናቴን እስከ ሱቋ ፈልገው ነው ያገኟት። ይኸው እስከ ሱቋ ፈልገው ነው ያገኟት። ያለችበትን ፈልገው ነው ያገኟት። እናቴ አንድ ነገር ብትሆንብኝስ?
እናትህ ለምንድን ነው በእኛ ምክንያት ጭራሽ እናትህ ድረስ ችግር የሚፈጠረው?
ነይ ቆይ ነይ ነይ
ምንድን ነው? እኔ የማውቀው ነገር እኮ የለም።
ነይ ላሳይሽ።
ኧረ ምን አይነት ዕዳ ውስጥ ነው የገባሁት?
የሚለውን አንብቢ። እናትህም በእጃችን ናት።
ምን እናቶች ተይዛለች እንዴ እናትህ?
ማነው የሚልከው?
ያስፈራራ
ነገርኳችሁ።
ይዘዋታል እናትን
ይዟታል።
እያስፈራሩኝ ነው። በቃ ያለችበት ሱቅም እየሄዱ ቦታውንም ፎቶ እየላኩ
ማንም ያስፈራራ? እኮ ማንም ያስፈራራ ንገረኝ።
ስማ፣ ልነግራችሁ አልችልም።
እንዴት?
እንደሆኑ ልነግራችሁ አልችልም። ግን ልጁ የሳሚ አይደለም። እውነቴን ነው የምላችሁ።
እኮ ልጁ የሳሚ ካልሆነ አንተን የሚያስፈራራ ማን ነው? ተናገር።
እኔም ብቻ አይደለም።
እኔማ ይህንን ነገር ነፃነቴን እስከ መጨረሻው ተጋፍጬ መሞትም እስካለብኝ ንገረኝ። እሺ።
ስማኝ፣ ሰርኬ የለችም አይደል?
አዎ።
ሰርኬን ታፍናል።
የት ነች ያለች?
እኮ ታውቃለህ።
ማን ነው የሚያፍናት?
ታፍናል፣ ታግታለች።
የትም አትሆንም። የትም አውቃ ነው። ይሄን ያልታገተችም አውቃ ነው።
ቤት ሄጄ 3 ቀን የለችም ብለውኛል።
ቤተሰብ ጋር ሄዳለች። ቤተሰብ አላት እኮ።
ስሙኝ፣
የሆነ ቦታ ተሸብቃ
እሱ እያለሽ ያለውን ነገር መስማት አለብሽ።
አውቃ ሊሆን ይችላል። አውቃ
እስቲ ቆይ።
ልክ እንደ እናቴ ልከዋል።
የእሷ ስራ ነው። እናትየው ጋር
የእሷንም ይኸው ፎቶዋን
በስመ አብ ወወልድ ወመንፈስ ቅዱስ። ነይ ነይ።
ይኸው እንቺ ይኸው።
በኢየሱስ።
እሺ፣ ምንድን ነው የሚሻለው? ቆይ አንተ ምንድን ነው? ቆይ
ምንድን ነው? እንዴት ነው ያሰራው?
ስለዚህ እኔ ማንነታችሁን አልችልም።
እነማን ናቸው? ቆይ ምን እያሳየህን ነው? ቆይ እኔ አልገባኝም። ራስን አንድ ያገትካት ያዘው።
እንዴት ነው የማስበው?
ራስን ያገትካት
እንዴት ነው እንዴት እኔ እንደዚህ እንዴት ነው የምታስበው?
እና ምንድን ነው
ያለውን እውነት ተናገራ። ምንድን ነው?
እኔ እንዴት ነው እንደዚህ?
ማን ነው እንደዚህ እየደበደባት ያለው አስሮ?
ቁጭ በልና እውነታውን አውራና ቁጭ በል። እዚህ የት ነው የምትገባው?
ስሙኝ፣ እኔም ህይወት እኔ ልነግራችሁ አልችልም።
ልዑል፣ አንድ ነገር ልንገርህ፣ ሁሉንም ነገር ችግሮቻችንን የመጡብን ችግር ተባብረን መፍታት እንችላለን። እውነት አንተ ላይም እያስፈራሩ ከሆነ፣ ሰርኬም ታግታ ከሆነ አየሁት እኮ ታግታ ከሆነ በመረጋጋት ነው እንጂ በመሯሯጥ አይሆንም።
ይሄ ሁሉ
እናቴ አደጋ ውስጥ ነች።
በቃ እውነቱን ተናገር።
ማንም እናትህን እኔ በህይወት ቆሜ ማንም እናትህ ለእኛም እናታችን ናቸው። ማንም ሰው በህይወት ቆሜ እናትህ ላይ ምንም ነገር የሚያደርስ ሰው የለም። ልንገርህ አይደል? ሰምተኛላ? አሁን ሰርኬን ማን ያገታት? ያንተንስ እናት ማን ያስፈራራት? ይሄንን ሳትደብቅ ንገረን። እምቢ አትበል፣ አትከልክል ራስን።
ይሄኔ ሰርኬ ታውቃ ነው። የተንኮለኛ ናት። በጣም ተንኮለኛ ሴት ናት።
እየቀለድሽ ነው።
ይኸው ያለሁበትን ሁሉ ያውቃሉ።
ያሳምናል እኮ ታዲያ ምን ልበል እንዴ?
ይኸው እኮ አሁን እኮ የት እንዳለ እየነገሩት ነው።
ያለሁበትን የሚያውቃሉ። ከነገርኳችሁ እኔ ህይወቴ አደጋ ውስጥ ነው።
ሲጀመር እንደዛ አንቺ የውሸት ደምና የሆነ ደም አትለይም እንዴ? እየደበደቧት አድሞት።
ከዚህ በኋላ መሰብ ያለባት ይቺ በሽታ ውስጧ የሆነ ተንኮል መርዝ ስላለ ማለት ነው የምታደርጋቸው ነገር ሁሉ ለእሱ ለልጁ።
እኔ ግን እንደዛ አይሰማኝም። በኋላ ይሄ ጣጣ እኛም ጋር ይመጣል እያልኩሽ እኮ መጣ እኮ።
ይኸው እየመጣል እኮ ነው
ስለዚህ ቀድሜ እዛው መያዝ አለብኝ። ንገረኝ እኔ ያለውን ነገር ቶሎ በል።
ልነግራችሁ አልችልም።
የሰርኬ ጉዳይ ሲሆን የሚያስፈራራው ሰው ማን ነው? እሱ
የሰርኬ ጉዳይና የሚያስፈራራ ሰው አንድ ነው፣ አንድ አይነት ነው። ሰርኬን ያገታትና
ጉዳይ ነው።
ነው ወይስ በሌላ ጉዳይ ነው?
አዎ አንድ አይነት ነው።
አንድ አይነት ነው።
ግን እኔ ልነግራችሁ አልችልም።
ንገረኝ በቃ። ለምን?
ትችላለህ። ይሄ አትወጣም ከዚህ ቤት።
በቃ ቆልፍ ቆልፍ።
እኔ ስሚ፣
አትወጣም። እግዚአብሔር አትወጣም። ይሄንን ተናገር።
ቆልፍ።
ለአንተም ለእነሱ የሚሻለው መናገር ነው።
አለበለዚያ ረግጠኸኝ ትወጣለህ።
ስማኝ ስማኝ፣
እኮ ተናገር።
እስቲ አንተን ለመግደልም የሚመጡ ይግደሉን። እኛ
እኔ የእኔ ችግር የለውም፣ የእኔ ችግር የለውም። እናቴ ያለችበትን ቦታ ያውቃሉ፣ ይገሉብኛል።
ለእናትህ
ሄደ እናትም ቢሆን አሁን ሄጄ አመጣታለሁ። እኔ ችግር የለውም። እዚሁ ግን መጀመሪያ ማንነታቸውን ንገረኝ።
ሄደን
ሄደን ለፖሊስ ሪፖርት እናደርጋለን።
አይሆንም፣ ይቀድሟችኋል። አይሆንም፣
ነገርኩህ እኔ ሄደን ለፖሊስ አንደኛ ሪፖርት እናደርጋለን። ሁለተኛ ነገር ደግሞ እናትን እዚህ እናመጣቸዋለን። ግን ያለውን ነገር ስትነግረን ነው እኛ መረጋጋት የምንችለው።
ልነግራችሁ አልችልም።
ዝግበት አንድ አትወጣም። ዝግ ነው ቁልፉን ንቀይ።
ብትነካኝ እኔን አደጋ ላይ ነው።
እርጉዝ ነች። ስነ ስርዓት። እርጉዝ ነች።
ከእኔ ጋር እንዳትተባበር።
ልዑል እርጉዝ ነች። ስነ ስርዓት።
ስማ፣ ይኸው አንገቴ በቃ
ስሚኝ፣
ለአንተም ቢሆን የሚሻለው መናገሩ ነው። ተረጋግተህ አውራ በእናትህ።
ተናገር። የተፈጠረውን ነገር የሆንከውን ነገር ሳትናገር ከዚህ ቤት ንቅንቅ የለም።
እሺ ይኸውልህ ልዑል አንድ ነገር ቃል እንግባለን። ቃል እንግባለን።
ሽንቱ ሊመጣ ነው።
ቃል ልግባልህ። ስማ ልዑል እየሰማኸኝ ነው? ቃል ልግባልህ። ያንተም ደህንነት ሰርኬም ቢሆን ታግታ ከሆነ የሰርኬም ደህንነት እንዳለ የእናትም ደህንነት እንዲጠበቅ የምትፈልግ ከሆነ ጠላታችንን የጋራ ጠላታችንን እንደዚህ የሚያደርገውን እንዲዋሽ የእኔ ቤት እንዲበጠበጥ የሚያደርገውን ንገረኝ።
እስከ ዛሬ የነበረው ሁሉ ማለት ነው። እውነቱን ልንገራችሁ፣ እስከ ዛሬ የነበረው ሁሉ ሰርኬ ልጁ አንተ ነች ስትል የነበረው ውሸቷ ነው። ምክንያቱም እሷንም እያስፈራራት ስለነበረ ነው።
ምን እሷም ወዳ አይደለም እያልከኝ ነው?
እሷም ወዳ አይደለም፣ ለዛ ነው
እኮ ማን ነው የሚያስገድዳት?
አሁን ተረጋጋ።
አስበው።
አሁን ተረጋግተህ ንገረን።
ይሄ ሰው ይህን ሁሉ ማድረግ ከቻለ የኔን እናትማ ቀላል እኮ
እሺ ተረጋግተህ ንገረን።
ሌላ ታሪክ ነው እዚህ ቤት።
ወስንና ተረጋግተህ ንገረን ያለውን ነገር። እግዚአብሔር
ይሄ በር አልከፍትልህም ልዑል።
ነይ አንቺ። ቁልፉን ብቻ ነቅለሽ ነው ንቀይና ቁልፉን ነው
ና ዮናስ፣ ከተነቀለ እንቀላለን።
ጠብቅ። እሱ ጋር ችግር የለውም። ንገረን ስላለው ነገር አንድ ነገር ሳይቀር።
አውራ ምን
ዝናብ ነው ችግር የለውም ይዝናብ።
የተፈጠረብህ ነገር ችግር
ባጉል ሰዓት ይዘንባል።
አዎ ዝናብ ነው።
ዝናቡን ተው አንተ አውራ የተፈጠረብህ።
ይኸውላችሁ እውነቱን ልንገራችሁና ሰውየው ይህን ሁሉ የሚያደርገው የሰርኬ ትክክለኛ ባለቤቷ ትክክለኛ የልጅ እናቷ የልጅ አባቷ ነው።
ባለቤቷ ባለቤት እኮ የላትም።
ባለቤት በቃ
አግብታ አይደለም እኮ አለች እኮ።
አግብታ አይደለም አግብታ ባለቤቷ አልበለው እንጂ የሰርኬ የልጇ አባት ነው።
እሺ
ምን ትክክለኛ አባቷ?
ትክክለኛ አባቷ ነው።
ዝም ብዬ ገምቼ ነበር። ይገርምሻል።
ቆይ ስማኝ፣
ነይ ልጁን ይዘሽ ወደ ውስጥ ግቢ፣ ውስጥ ግቢ፣ ይዘሽ ግቢ።
ምንድነው ችግር አለ?
ሰላም ነው፣ ግቢ አንቺ። ገምቼ ነበረ እኔ እሺ
እኮ ስሙኝ ስሙኝ። ሰውየው በጣም ትልቅ ሰው ነው።
ትልቅ ሰው
እኛ ምን አገባን?
በጣም እኔንም ያገኘኝ እስኪ ቆይ ስሙኝ፣ እኔንም ያገኘኝ የዛኔ ለእናንተ አብሬ እንትን ስልላችሁ ነበረ።
ትልቅ ሰውማ ቢሆን እንደዚህ
ያው አዎ አንቺ እያገዝኩሽ በነበረ ሰዓት ነው።
አብረን በምንሄድበት ሰዓት
ይህን ሁሉ ወደ እናንተ የጠመጠመው እሱ ነው። ሰውየው በጣም እጁ ትልቅ ነው።
እንዴት እጁ ትልቅ ነው?
በጣም በቃ እጁ ረጅም ነው። በቃ ባለስልጣን ነገር ነው።
ባለስልጣን?
አዎ ባለስልጣን ነገር ነው። እና
የሰርጌ ትክክለኛ ልጅ አባት?
አዎ እና እንዲታወቅበት ምንም አይፈልግም። አባትነቱ
ባለስልጣን ሰው
ቆይ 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 አባትነቱ እንዲታወቅበት አይፈልግም። እና
ድንገት አግኝቷት ነው እና ድንገት ተገናኝተው ነው ልጅቷ የተወለደችው እና ማንም እንዲያውቅ አይፈልግም እና እሷንም እያስፈራራት ነው እና እሷንም እንደዛ ያጌታት እውነቱን አወጣለሁ ፎቶ ስላላት ፎቶንም አወጣለሁ አሳያለሁ ስላለች ነው።
የሰውየው ፎቶ ነው ወይስ ምንድን ነው? የሰውየው ፎቶ ካለ እኮ አሪፍ ነው።
እሷ አላት።
ሰርኬነት ያላት?
አዎ እና ለዛ እሱን ስለሚያውቅ እውነቱን እናገራለሁ አወጣለሁ ይህንን ነገር ስላለችው
አሁን ሁሉም ነገር ግልጽ እየሆነልኝ ነው። እኔን አባትነቱ እኔ ላይ እንዲላከክ የፈለገው እሱ ነፃ ለመሆን ነው፣ ነፃ ለመሆን። ከዛ እኔ አባትነትን የሚለውን ነገር እኔ ላይ ይላክካል፣ እሱ ነፃ ይሆናል። ከዛ አንተ ደግሞ መተህ እውነታውን ስትነግረን ተናደደብህ። እንደዛ ነዋ። በቃ
እና
አሁን ምን እንደምናደርግ ምን እንትን እንደምንል እቅድ እንይዛለን፣ እንረጋጋለን። እስከዛው ድረስ ግን አንተ ይቺን ታክል አትፍራ። እናትየው ከነገ ጀምሮ እዚህ እኛ ጋር መምጣት አለባት፣ የእሱ እናት። አንተ ደግሞ ምንም አይነት ፍርሃት እንዳይሰማ።
እንዴት እናቴ የኔ ህይወት ችግር የለውም።
ዝም በል ቆይ፣ ይሄን ቪዲዮ ካየ ሌላ ነገር ነው የሚፈጠረው፣ ያወጣህበትን ሚስጥር ማለት ነው። ስለዚህ
ስሙ አልተናገረም፣ ምን ያመጣል? ስሙ አልተናገረም። ሲቀጥል ደግሞ
ሲጀመር ካየው ማለት ነው። ግን ሲጀመር ቪዲዮ ምን ያያል?
ሰውዬው ያውቃል። አዎ ሁላችሁንም ያውቃል። እስከ ልጅ ራሱ ያውቃል።
ስለዚህ እንደምንም ብለን የእሱን ፎቶ ፈልገን ማግኘት አለብን። ከዛ ሳትቀደም መቅደም ታገተች እያለሽ እኮ ነው።
ስልኬን ይዟታል።
ያማታል። ተረጋጋ፣ አንተ ተረጋጋ። ከዛ ስለ መፍትሄው እናወራለን። በቃ ተረጋጉ ሁላችሁም። አሁን
አንተ ሲጀመር ከእንደዚህ አይነት ሰው ጋር ምን አገናኘህ?
እኔ እኮ ምን ላደርግ ተገናኘ?
ከእንደዚህ አይነት ሰው ጋር ይላል እንዴ? በእያንዳንዱ እየተደረገ ያለው ነገር ውስጥ እጁ አለ። አሁን ነው የሚገባኝ።
እሷን ላግዛት ያኔ አንተ ደህና ባልነበርክበት ሰዓት አብሬያችሁ በሄድኩ ጊዜ ነው።
አይ ገባ። ቶ ችግር
እንዴት በቤት አውቄ ነው የማገኘው።
እሺ አሁን ስለ መፍትሄው ብቻ ነው የምናስብ። ቆይ በቃ ዝም በይ አንቺ፣ ዝም በይ በቃ ፍቅር። ነገሮችን የምናስተካክለው ስንስማማ ብቻ ነው። አንድ ላይ እንሁን፣ ሁላችንም ተባብረን አንድ ላይ እንሁን። በቃ።